ገቢያችን። ይህ ፕሮግራም የአማራ ክልል ገቢዎች ቢሮ ከአማራ ብዙኃን መገናኛ ድርጅት ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። በፕሮግራሙ የንግዱን ማህበረሰብ የግንዛቤ አድማስ የሚያሳድጉ ርዕሰ ጉዳዮች ይዳሰሱበታል። ገቢያችን።
ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስና ቀረጥ። ግዴታዬን እወጣለሁ መብቴንም ጠይቃለሁ። እንደ ዜጋ የድርሻዬን የኔ የምለው አሻራዬን እኔ ስወጣለሁ። ግብር ለእናት ሀገር ዋልታና ማገር ነው። ግብር ለእናት ሀገር መሆኑ ነው።
አድማጮች እንደምንውላችኋል። የገቢያችን ፕሮግራም ነው የተጀመረው። እንግዲህ የዛሬው የገቢያችን ፕሮግራም በግምት ታክስ ስሌት አፈጻጸም መመሪያ ላይ ነው ትኩረት አድርገን የምንቆየው። በስርጭታችንን በአማራ ራዲዮና በአማራ ኤፍኤም በጥምረት በቀጥታ ስርጭት ነው እየተከታተላችሁ አብራችሁን ቆይታ የምታደርጉት። እንግዲህ በዚህ ርዕሰ ጉዳይ ላይ ትኩረት አድርገን ሀሳቦችን እያነሳን እንቆያለን። በያላችሁበት ሆናችሁም ዝግጅታችንን እየተከታተላችሁ ሀሳብ ወይም ደግሞ ጥያቄዎችን ማንሳት ለምትፈልጉ አድማጮች በተቻለ መጠን ከርዕሰ ጉዳያችን ባትወጡ መልካም ነው። ርዕሱን መሰረት አድርጋችሁ ጥያቄዎችን መጠየቅና ምላሾችን ማግኘት ትችላላችሁ። በቀጥታ እያስተናገድኳችሁ ልዩ ሊህ ቴክኒኩን እየተቆጣጠረችልን ማስተዋል ጀንበር አብረን እንቆያለን። የዛሬው እንግዳችንም በአማራ ክልል ገቢዎች ቢሮ የግብር ትምህርት ባለሙያ የሆኑት አቶ ላቃቸው ዋሌ እዚህ ስቱዲዮ ይገኛሉ። አቶ ላቃቸው እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ቀደም ሲል እንዳነሳ ነው የዛሬው የገቢያችን ፕሮግራም ትኩረት የግምት ታክስ ስሌት አፈጻጸም መመሪያ ላይ ትኩረት እናደርጋለን። እንግዲህ ይህንን ርዕሰ ጉዳይ ስናነሳ የተለያዩ ጥያቄዎችን እያነሳን ነው አብረን ቆይታችን የምናደርገው። የግምት ታክስ ስሌት ስንል ለአድማጩ ግልጽ የሆነ ነገር አስይዘን እንድናልፍ እንደው ምን ማለት ነው ከሚለው ቀለል ካለው ጥያቄ ጀምረን ሌሎችንም እያስተናገድን እንሄዳለን። የግምት ታክስ ስሌት ስንል ምን ማለታችን ነው? ይህን እናብራራላቸው።
እሺ፣ አመሰግናለሁ። እንግዲህ በገቢ ግብር አዋጁ 240/2008 እና እንዲሁም በታክስ አስተዳደር አዋጁ 241/2008 ላይ እንደተደነገገው ገቢን አሳውቆ የመክፈል ኃላፊነትን ለግብር ከፋው ነው ኃላፊነቱን የሰጠው። ይህን ኃላፊነት በማይወጣ ግብር ከፋይ ላይ የሚጣል ወይም ደግሞ በግምት ገቢ ተቋሙ አጥንቶ ገቢው ይሄን ያህል ይሆናል ብሎ በግብር ከፋው ላይ ተወስኖ የሚሰበሰብበት አንድ የታክስ መወሰኛ ስልት ነው የታክስ ስሌት ወይም ደግሞ የግምት ታክስ ስሌት። እንግዲህ እዚህ ላይ የምናየው መቼ ተግባራዊ ይሆናል ስንል አንደኛ ቅድም በገለጽኩት አግባብ ግብር ከፋው በወቅቱ ገቢውን አሳውቆ ለገቢ ተቋሙ ያላቀረበ እንደሆነ፣ ሁለተኛ ነገር ደግሞ ገቢውን አሳውቆ ከከፈለ በኋላም ያቀረበው የታክስ ማስታወቂያ ወይም ደግሞ የገቢ ማስታወቂያ ተቀባይነት ሲያጣ የግምት ታክስ ስሌትን ገቢ ሰብሳቢ መስሪያ ቤቱ ተግባራዊ ሊያደርግ ይችላል። በሌላ መልኩ ደግሞ መቀነስ ወይም መጨመር ሲያስፈልግ ለምሳሌ የቀረበው ታክስ ማስታወቂያ አንሷል ብሎ ካሰበ ገቢ ተቋሙ የግምት ታክስ ስሌትን ተግባራዊ ሊያደርግ ይችላል። በሌላ በሶስተኛ ደረጃ ደግሞ በተለይ ታክስ አስተዳደሩ አዋጁ ላይ አንቀጽ 3 እንደተደነገገው የዋጋ ንረትንና ሌሎች ታሳቢ የሚሆኑ የዋጋ ግሽበትን እንዲሁም የግብር ከፋውን እንቅስቃሴ መሰረት አድርጎ በየወቅቱ የታክስ እያሻሻለ ወይም ደግሞ እንቅስቃሴ መሰረት ያደረገ ግብር በግብር ከፋው ላይ መጣል ወይም ደግሞ ወስኖ መሰብሰብ ሲያስፈልግ ይሄ የታክስ ስሌት ተግባራዊ ይደረጋል። ጠቅለል ሲል እንግዲህ የታክስ ስሌት ማለት ገቢ ተቋሙ የግብር ከፋው በተሰጠው በአዋጁ በተሰጠው መሰረት መብቱን ያልተጠቀመ እንደሆነ እንዲሁም ደግሞ የተሰጠውን ኃላፊነት ያልተወጣ እንደሆነ ይሄ የግምት ታክስ ስሌት ተግባራዊ የሚደረግ ይሆናል።
መልካም አድማጮች፣ እየተከታተላችሁ ያላችሁት የገቢያችንን ፕሮግራም ነው። በዛሬው የገቢያችን ፕሮግራም እንግዲህ የግምት ታክስ ስሌት መመሪያ ላይ ነው፣ አፈጻጸም መመሪያው ላይ ነው ትኩረት አድርገን እያወራን ያለ ነው። እንግዲህ ከዚህ ርዕሰ ጉዳይ ጋር ሀሳብ ሲኖራችሁ፣ ጥያቄዎችን መጠየቅ ስትፈልጉና ምላሽ ስትፈልጉ በስቱዲዮ ስልክ መስመሮቻችን እየደወላችሁ መጠየቅ ትችላላችሁ። 058 220 96 59 ና 058 220 9285 የስቱዲዮ ስልክ መስመሮቻችን ናቸው። በእነኚህ እየደወላችሁ ጥያቄዎችን ማቅረብና ምላሽ ማግኘት ትችላላችሁ። እንግዲህ ቀደም ሲል የግምት ታክስ ስሌት ማለት የሚለውን ባጭሩ ለአድማጮች ግልጽ እንዲሆን ትርጉሙን ነበር ያነሳ ነው። እንግዲህ የግምት ታክስ ስሌት ስንል በተለይ የተለያዩ የገቢ ማስገኛ ስራዎች አሉ። ይህ ነገር የሚተገበርባቸው ምን አይነት የገቢ አይነቶች ናቸው የሚለውን እስኪ ለአድማጮች ይህንን ደግሞ እንንገራቸው።
እንግዲህ በሁሉም ሰንጠረዦች በተለይ በሰንጠረዥ 1፣ በሰንጠረዥ 2፣ ሰንጠረዥ ሀሌታው ሀ፣ ለን፣ ሐመሩ ሐ እንዲሁም ሌሎቹ ሰንጠረዦች ላይ ተግባራዊ ይደረጋል። ይሄ ግምት ታክስ ስሌት በተለይ አሁን ከመቅጠር የሚገኝ ገቢ ለገቢ ተቋሙ ገቢ ካልተደረገ ወይም ደግሞ አንድ ቀጣሪ በስሩ ያሉ ተቀጣሪዎችን ታክስ ወይም ደግሞ ግብር ሰብስቦ ገቢ በሚያደርግበት ጊዜ ተግባራዊ ይደረጋል። ከመቅጠር የሚገኝ ገቢ ላይ ማለት ነው ተግባራዊ ይደረጋል።
እሺ።
በሌላ መልኩ ደግሞ የቤት ኪራይ ገቢ ይሄ ሲደረግ እንግዲህ በተለይ ተቀጥሮ ገቢ ያገኘ ሰው ግብር መክፈል አለበት። ይሄ ግብር ደግሞ ገቢ ካልተደረገ በተለያዩ ምክንያቶች መረጃዎችን በማሰባሰብ አንደኛ ከቀጣሪው ሊያገኝ ይችላል። ሁለተኛ ነገር ደግሞ ተመሳሳይ ከሚከፍሉ ድርጅቶች እንዲሁም ሌሎችን ተግባራዊ በማድረግ ከመቅጠር የሚገኝ ገቢ ላይ ገቢ ካልተደረገ ይሄን በግምት ወስኖ በግምት ታክስ ስሌት መሰረት ማስከፈል ይቻላል። ሌላው ሁለተኛው ሰንጠረዥ የቤት ኪራይ ገቢ ነው። እነዚህን እንግዲህ የቤት ኪራይ ገቢ በተለይ የኪራይ ገቢ እንዲከፍል ኃላፊነት የተሰጠው ሰው በማይከፍልበት ጊዜ ገቢ ሰብሳቢ ተቋሙ አንደኛ አከራይና ተከራይ የሚይዙትን ውል መሰረት አድርጎ ወስኖ ሊሰበስብ ይችላል። ሁለተኛ ነገር ደግሞ ይህ አሳማኝ ካልሆነ በአካባቢው በሶስተኛ ወገን መረጃ ሌሎች መረጃዎችን በማሰባሰብ በግምት ሊወስን ይችላል። ሌላ ደግሞ በአካባቢው ያሉ ቤቶች የሚከራዩበትን እንትን ብሎ በዚያ ስታንዳርድም ሊወስን ይችላል። ስለዚህ ሁለተኛ ደረጃ በኪራይ ገቢ ላይም ተግባራዊ ይደረግ ማለት ነው። ሌላው የንግድ ትርፍ ገቢ ግብርም እንደዚሁ ካልሆነ በተለይ ይህን ግብር እንዲሰበስብ ኃላፊነት የተሰጠው ግብር ከፋይ የማይከፍል ከሆነ እነዚህን በገቢ ተቋሙ በአሰማራቸው ወይም ደግሞ ኃላፊነት በተሰጣቸው ባለሙያዎች አስጠንቶ የሚሰበስብበት አግባብ አለ። ስለዚህ አጠቃላይ በእነዚህ ላይ ተግባራዊ ይደረጋል። ሌላው ይሄ ስታንዳርድ መደበኛ ታክስ እንትን የሚደረግባቸው ሁኔታዎች አሉ። በወፍጮ፣ በተሽከርካሪ እንዲሁም ደግሞ ሌሎቹ የእርሻ እስካቫተር፣ ደረቅና እርጥብ ቆሻሻ፣ የጭነት መኪኖች እነዚህን ስታንዳርድ መሰረት ባደረገ የግምት ታክስ ስሌት ተግባራዊ ይሆናል ማለት ነው። ስለዚህ እነዚህ ላይ ይሄ የግምት ታክስ ስሌት ተግባራዊ ይሆናል። አሁን እነዚህን ያልናቸውን ስናይ በተለይ ህዝብ ማመላለሻ እንትን ከሆነ የተቀመጠ ራሱ ስታንዳርድ ወይም ደግሞ አንድ 24 ሰው 24 ወንበር ያለው ተሽከርካሪ ስንት መክፈል አለበት? 43 ወንበር ያለው ተሽከርካሪ፣ 50 60 ያለው ተሽከርካሪ መክፈል ያለበትን በቁርጥ ያስቀምጣል በግምት። ስለዚህ ይህን ተግባራዊ አድርጎ ገቢ ሰብሳቢ ተቋሙ ይሰበስባል ማለት ነው። በሌላ መልኩ እነዚህ የደረቅ ጭነት ተሽከርካሪዎችም ደግሞ በሚይዙት ኩንታል ልክ ግብር የሚከፍሉበት አለ። ባለ 50 ኩንታል የሚጭን አለ፣ 100 ኩንታል የሚጭን አለ፣ ከዚያም በላይ የሚጭኑ እንትን ይደረጋል። ተሳቢ መኪኖችም በተመሳሳይ ልክ የሹፌርና የረዳት አበል እንዲሁም አንዳንድ መኪና ተቆጥሮ የሚጎትተው መኪናና እንደዚህ የሚከፈልበት ሁኔታ ነው ያለው። ዞሮ ዞሮ እንግዲህ በእነዚህ እንትኖች ላይ ተግባራዊ ይሆናል።
የስራ አይነቶች ማለት ነው።
በሌላው ደግሞ ወፍጮ፣ እነዚህ ወፍጮ ግብርን በተመለከተ እነዚህ በመደበኛ ግብር የሚሄዱ ናቸው። እነዚህም በዲናሞ ወይም ደግሞ ቋት፣ በተለምዶ ቋት የሚባለው በዚያ መጠን ዲናሞ መጠን የሚያንቀሳቅሰው ሞተሩ ማለት ነው። ሁለት ያለው ራሱ የተቀመጠለት ገቢ ያለ በአመት ይሄን ያህል ሊሰራ ይችላል ተብሎ ቁርጥ የተቀመጠ አለ። እንደዚሁም ደግሞ ሶስት ያለው ሊኖር ይችላል። አንድ ዲናሞ ኑሮት ደግሞ በፈረቃ የሚሰራ ሁለት ካለው ልክ እንደ አንድ ይያዛል ማለት ነው። ሞተር ተብሎ የሚጠራው ማለት ነው። ስለዚህ በእነዚህ ይሄ መደበኛ ግምት ወይም ደግሞ standard assessment የሚባለው ተግባራዊ የሚደረግባቸው ናቸው እነዚህ።
መልካም፣ እንግዲህ ይህ የግምት ታክስ ስሌትን ስናነሳ እንግዲህ ምን አይነት የስራ አይነቶችን ሊያካትት ይችላል የሚለውን አይተናል። አሁን በተለይ አንድ አድማጭ መስመር ላይ ያሉ ጥያቄውን እመለስበታለሁ። ሄሎ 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 ሄሎ፣ አድማጫችን ሄሎ ሄሎ፣ መስመራችን ላይ እንግዲህ አልተገናኘንም። በድጋሚ አድማጭ ሲገባ እንመለስበታለን። እንግዲህ ቀደም ሲል በተለይ የግምት ታክስ ስሌት የሚተገበርባቸው የገቢ ማስገኛ የስራ አይነቶችን ነበር እያየን የቆየ ነውና በተለይ ይህ የግምት ታክስ ስሌት በታክስን ስናነሳ ስራዎች በደረጃ እናያቸዋል። ደረጃ ሀሌታው ሀ፣ ደረጃ ለ እንዲሁም ደግሞ ደረጃ ሐመሩ ሐ የምንላቸው አሉና እነኚህ የራሳቸው የሆነ አሰራር አላቸውና የግምት ታክስ ስሌቱ ሲሰራ የትኛውን የደረጃ አይነት ይነካል ወይስ ሁሉንም የደረጃ አይነቶችን ነው ወይ የሚነካው የሚለውንም ግልጽ እናድርግላቸው። ለምሳሌ ደረጃ ሀሌታው ሀ፣ ደረጃ ለ የራሱ የሆነ የሂሳብ መዝገብ አላቸው። በዛ መሰረት ግብር የሚጠየቁበት ሁኔታ አለ። ደረጃ ሐመሩ ሐ ላይ ደግሞ በብዛት በግምት የሚሰራበት ሁኔታ አለና ይህ የግምት የታክስ ስሌት ስንል የትኞቹን ይነካል ወይስ ሁሉም ጋር ነው ወይ ይሄ ነገር የሚተገበረው የሚለውንም ግልጽ ብናደርግላቸው ለአድማጮች።
እሺ፣ እንግዲህ በገቢ ግብር አዋጁ እንደተደነገገው ሀሌታው ሀና ለ የሂሳብ መዝገብ አዘጋጅተው ገቢያቸውን እንዲያሳውቁ ወይም ደግሞ በአመቱ መጨረሻ የሀሌታው ሀ ግብር ከፋዮች ወሩ በገባ በ2 ወር ውስጥ።
እሺ፣ አድማጭ ተቀብለን አሁን በድጋሚ እንመለሳለን። ሄሎ አድማጫችን።
እንደምን ዋላችሁ?
አለን አለን። ማን ልበል? ከየት ነው?
መምህር እንዳልክ ጌትነት።
እሺ፣ ከየት ነው መምህር እንዳልክ?
ከሰሜን ጎንደር አዳርቃይ ነው። እንግዲህ ያነሳችሁት ርዕሰ ጉዳይ ወቅታዊና ተገቢ ነውና ለዚህ ተግባራችሁ ጣቢያውንም አንቺንም እንግዳዬንም ላቅ ያለ አክብሮትና ምስጋና ነው ያለኝ። ይሄን ካልኩ በኋላ አንዱ የግብር አከፋፈል ዘዴ ይሄ የግምት ታክስ ስሌት ነውና አንዱ ግብር ማስፈጸሚያ ተግባር መሆኑ ይታወቃል። በተለይ በአዋጅ ስልጣን የተሰጠው የገቢዎች ጽሕፈት ቤት ይህን ተግባር በአግባቡ ይተገብራል። ነገር ግን በተለይ ገቢያቸው በጊዜ የተወሰኑ ተመሳሳይ ገቢ አመቱን በሙሉ የሌላቸው የስራ ዘርፎች አሉ። ከጥቃቅን ስራዎች እንኳን ብንነሳ ማለት ነው።
እሺ።
እነዚህ ስራዎች ታዲያ በዚህ በተለይ በግምት ታክስ ስሌት ውስጥ ሲገቡ በተለይ በግብር ከፋዩ ላይ ቅሬታ አያመጣም ወይ? ቅሬታ እስካመጣ በምን መልኩ ነው እንትኑ በተለይ ገቢዎች ሚኒስቴር ይሄ በአዋጅ ስልጣን የተሰጠው ጽሕፈት ቤት ከህብረተሰቡ የሚመጣውን ቅሬታ በምን መልኩ ነው የሚፈታው እና እንዴት ነው ችግር እንዳይፈጠር ተደርጎ ተጣጥሞ የሚካሄደው? ሌላው እንግዲህ በግብር ከፋዩ ላይ ቅሬታዎች በስፋት ማስነሳት አይቻልም ወይ? ቅሬታዎቹ ከመጡ በምን መልኩ ነው የሚፈታው የሚለውን ነገር ነው። በአብዛኛው አሁን በተለይ በግብር ከፋዩ ላይ ቅሬታ እያስነሳ ያለው ነገር ላይ ግምት ከመሆኑ አንጻር እንደዚህ ደግሞ ሙያዎች ደግሞ ስራዎቹ ደግሞ ተመሳሳይ የሆነ ገቢዎችም ስለሌሉ እንደ ጊዜው ይለያያል እና ከዚህ ጋር ተያይዞ የሚመጡ ቅሬታዎችን በምን መልኩ ነው? ሌላው እስኪ ይሄ ነገር ተግባራዊ ከሆነ አንጻር እንግዲህ በርካታ ዓመታቱን አስቆጥሯል እና ውጤታማነቱ ከአፈጻጸም አንጻር እንዴት ይፈተሻል? በተለይ ግብር ከፋዩን ከማርካት አንጻር አሁን በየትኛውም አኳኋን ላይ ስትሄድ አንዳንድ ክልሎች፣ ዞኖች አሉ ጥሩ ነገር በተለይ በግብሩ ዙሪያ ላይ ግንባር ቀደም የሆኑ ግብር ከፋዮችን እያበረታቱ እየሸለሙ ባሉበት አኳኋን ላይ፣ በርካታ ስራ ፈጣሪዎችን በዘርፉ ማምጣት በሚቻልበት አኳኋን ላይ፣ ግብር የሚባለውን ነገር በህብረተሰቡ ሰርጾ በማግባት ይሄ ውዴታዬ ነው ከሚል ማህበረሰብ ከመፍጠር አንጻር የግምት ታክስ ስሌት አፈጻጸም በውጤት ከመታጀቡና ገቢዎች የሄዱበት ርቀትስ ምን ያህል ነው የሚለውን ለመጠየቅ ነው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
አመሰግናለሁ መምህር እንዳልክ። በሬዲዮ ይከታተሉ ምላሹን።
እሺ።
እንግዲህ በተለይ አድማጫችን ያነሱት ጥያቄ ወደ መጨረሻ አካባቢ እኛም ልንዳስሰው ያሰብነውን ጉዳይ ነው። እንግዲህ የግምት ታክስ ስሌት ሲባል የአድማጫችንን ሀሳብ ምላሽ ሰጠን፣ ሌላ አድማጭ እናስገባለን። መስመር ላይ አንድ አድማጭ አለ እያለች ነው ቴክኒሻኗ። እንቀበልና ወደ መጀመሪያው እናልፋለን። ሄሎ።
ሄሎ።
ጤና ይስጥልን።
ጤና ይስጥልን።
አብሮ ይስጥልን። ማን ልበል? ከየት ነው?
ከአንድ አቤት ወረዳ ቄስ ተሻለ ሞላ እባላለሁ። የዘወትር ተሳታፊ ነኝ። ግን አሁን ጎሮሮዬን ስላመመኝ ነው።
እሺ፣ አጠር አድርገው ጥያቄዎትን ያቅርቡ።
ጥያቄው የግብር ክፍያ ታክሲ ላይ ማለት ነው።
እሺ።
በጣም አንድ አቤት ላይ ዝም ብሎ በቃ ነው የሚጫወቱብን እና ስለዚህ በተለይ አንድ አቤት ላይ ሁልጊዜ ጥያቄ እናቀርባለን።
መስመራችሁ ተቋርጧል። ቄስ ተሻለ እንግዲህ አንድ አቤት ላይ ከግብር ጋር ተያይዞ ያለውን ችግር ነው ሊያነሱ ያሰቡት የነበር። ድጋሚ ይገባሉ ብለን እናስባለን። ለመምህር እንዳልክ ምላሽ እናደርሳቸው። ቀደም ብዬ የሚያነሳው ጥያቄ አለ፣ እሱን እንመለስበታለን። እንግዲህ አቶ መምህር እንዳልክ ያነሱትን ሀሳብ በመጨረሻው ጉዳያችን ልንዳስሰው የነበረው ነው። እንግዲህ የግምት ታክስ ስሌት ስንል የሚያስነሳቸው የተለያዩ ቅሬታዎች አሉ። ግምት ከመሆኑ ጋር ተያይዞ በአፈጻጸም ደረጃም ስናየው ደግሞ ምን ያክል ውጤታማ ነው የሚለውንም የምናነሳው ጥያቄያችን የነበር። እንግዲህ እርሳቸው አንስተውታል። በዚሁ የእርሳቸውን ጥያቄ ምላሽ ሰጥተን ወደ ሌሎች ሀሳቦች እናልፋለን።
እሺ፣ መምህር እንዳልክ ያነሷቸው በጣም ጠቃሚና በህብረት በተለይ በግብር ከፋው ጋር ሁሌ የሚነሱ ጥያቄዎች ናቸው። እንግዲህ እነዚህ መምህር እንዳልክ እንዳሉት አንደኛ እያንዳንዱ የንግድ ዘርፍ የግብር አመት የሚባል አለ። ለምሳሌ ሸቀጣ ሸቀጥ በአመት ከ365 ቀን 300 ቀን ይሰራል ተብሎ ነው የሚታሰብ። ለ3 ወር ሰርተው የሚቀጥሉ አሉ፣ ዘግተው የሚሄዱም አሉ። እንግዲህ እዚህ ላይ መታየት ያለበት ገቢ ተቋሙ በተቻለ መጠን ለነዚህ ነገሮች ያስቀመጠው ህግ አለ። ለምሳሌ 6 ወር ብቻ የሰራ ግብር ከፋይ የቀን ገቢ ግምቱ አለ፣ በ150 ቀን ይባዛል ማለት ነው። ያ ተሰልቶ የሚገባበት ይሆናል። በሚቀጥለው አመት የሚቀይር ከሆነ ሙሉ 300 ቀን እንደሰራ ይያዛል። ስለዚህ አሁን በጣም የሚያስቸግረው ነገር ግብር ከፋው ግንዛቤም በጣም የሌለው የግንዛቤ ክፍተት አለ ብለን ገቢ ተቋሙ የሚያየው ምንድን ነው? ፍቃድ ያወጣል፣ ይጀምራል። ሲሄድ ግን ስራ ቁም ያለው ብሎ አይሄድም። ይሄ ትልቅ ክፍተት ነው። በኋላ ደግሞ ሲጀምር እኔ እኮ አመቱን ሙሉ አልሰራውም የሚሉ ጥያቄዎች ይነሳሉ። ብዙ ጊዜ እንግዲህ ግብር ከፋዮች በሚያቋርጡበት ጊዜ ስራ ያቋረጡ መሆናቸውን ለገቢ ሰብሳቢ መስሪያ ቤቱ ማሳወቅ አለባቸው። ከዚህ ውጭ አመት ያልሰሩ ግብር ከፋዮች ካሉ የሰሩበትን ለክትትል ባለሙያዎች ፋይላቸው ላይ ይታሰራል በማመልከቻ፣ በሰሩት ቀን ብቻ እንዲከፍሉ ነው የሚፈለግ። እዚህ ላይ መታወቅ ያለበት በተለይ ይሄ የግምት ታክስ ሲሰራ ኮሚቴ አለው፣ ራሱን የቻለ ኮሚቴ። ፍትሐዊነቱን በተለይ ከሌሎች ክልሎች በተለየ አማራ ክልል ላይ የግብር ፍትሐዊነትን ለማስጠበቅ ከፋይናንስ፣ ከንግድ፣ ከሲቪል ሰርቪስ፣ ከገቢዎች ያሉ ባለሙያዎች እንዲሁም ደግሞ ሌሎች የሚመለከታቸው አካላት ጥናቱ ላይ በኮሚቴ ተሳትፈው መደበኛ ጥናት በሚደረግበት ጊዜ ብዙ 90ና ከዚያም በላይ የሚደረገው የሚሆነው የግብር ከፋይ አምርሃ ግብር ከፋይ ሲጠና እነዚህ አካላት ተሳታፊ ሆኖ በየእርከኑ ያሉ ከክልል ርዕሰ መስተዳድር እስከ ዞን መምሪያ ኃላፊ እንዲሁም ደግሞ ፋይናንስ፣ ገቢዎች፣ ሲቪል ሰርቪስ፣ ከተማ ልማት ያሉበት፣ ንግድ የተካተቱበት steering ኮሚቴ ተሰብስቦ ይህን እያጸደቀ ይሄዳል። በትኩረት ይሰራል። ይሄን አልፎ ያልተስተካከለ ካለ፣ ያልታየ ቅሬታ ካለ ደግሞ ቅሬታ ሰሚ ኮሚቴ አለ። ስለዚህ በዚህ ይጠናል። በሌላ መልኩ ደግሞ በየወቅቱ የሚጀምሩ ነጋዴዎች ስላሉ እነሱን ደግሞ ለዚህ ተግባር ክትትል ባለሙያዎችና cash register ባለሙያዎች አሉ። በእነሱ ይጠናል። እነሱ አጥንተው ካመጡ በኋላ በኃላፊው ነው የሚጸድቀው። በኃላፊው ጸድቆ ወደ ግብር አወሳሰን ይሄዳል። ግብር አወሳሰን ላይ ችግር አለብኝ ካለ ደግሞ ወይም ያልታየ ነገር አለ ካለ ግብር ከፋዩ ወደ ቅሬታ መምጣት ይችላል። ስለዚህ ፍትሐዊነትን ለማስጠበቅና እንዲሁም ደግሞ የሚታዩ ችግሮችን ለመፍታት ገቢ ተቋሙ በብዙ ብዙ ተግባራትን እያከናወነ ነው። አሁንም ለወደፊትም ይሄን አጠናክሮ የሚቀጥልበት ሁኔታ ነው ያለው። ይሄን እያደረግን እንግዲህ እንትን እያልን ነው የምንሄደው። ውጤታማነቱን
እሺ፣ አንድ አድማጫችን እናስተናግድ። ሄሎ።
ሄሎ ሄሎ፣
ጤና ይስጥልን።
ጤና ይስጥልኝ። ብዙ አልቆብኝ እኮ ነው፣ ሌላ መስመር ነው።
ቄስ ተሻለ ሀሳቦትን ጀምረው ነው የወጡት። እሺ ያጋሩን ጥያቄዎትን።
እና የክፍያ ማለት ነው አባባል አንድ አቤት ወረዳ ላይ ሁልጊዜም ጥያቄው እናቀርባለን። ህዝባዊ ነው፣ ትውልዳዊ ነው፣ ሀገራዊ ጥያቄ እናቀርባለን። ምላሹ ግን አይሰጠንም። የጋዜጠኛ ችግር ነው ወይስ የባለስልጣን የባለሙያ ችግር ነው?
ቄስ ተሻለ፣
እኔ እኮ የሚደንቀኝ ነገር አንዱ እንደው እውነቴን ነው፣ አሁን ቃሌ ስለዘጋኝ ብቻ ካልሆነ በቀር አንድ አቤት ላይ ጋዜጠኞች አታውልንም ወይ? ህግስ አይመለከተንም ወይ? እኛስ ደግሞ አንታወቅም ወይ? እንደ ህዝብ የማንታይበት መንገድ አለ።
ቄስ ተሻለ አንዴ እያደመጡኝ ነው። እያደመጡኝ ከሆነ ፕሮግራሙን ርዕሰ ጉዳዩን አድምጠውታል?
ሀገር አድምጬዋለሁ።
የግምት ታክስ ስሌት ላይ ነው ርዕሰ ጉዳያችንና ከዚህ ጋር ተያይዞ ያለውትን ጥያቄ አጠር አድርገው ያቅርቡልንና ምላሹን ብናደርስ ይሻላል። ሰዓታችንም አጭር ነች።
እንግዲያስ ቢታይልን ነው። አንድ አቤት ላይ የእውቅና የለም፣ ይሄ ተግባር የለም እና ብታውልን ነው።
እሺ፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ወደ መምህር እንዳልክ ጥያቄ ነው የምንመለሰው። እንግዲህ ሁለት ሶስት ጥያቄዎችን ያቀረቡት እያየን ነው። በተለይ ይሄ የግምት ታክስ ስሌት በሚሰራበት ጊዜ የራሱ የሆነ ቅሬታ ይፈጥራልና ቅሬታው በምን መልኩ ይፈታል የሚለውን ነው እንግዲህ አይተን፣ ሌላኛው ደግሞ የግምት ታክስ ስሌትን ተግባራዊ ስናደርግ በተለይ ውጤታማነቱ ምን ያክል ነው የሚል ጥያቄ አንስተዋል።
እንግዲህ
ይህንንም እንግዲህ ወደ መጨረሻ አካባቢ እኛ ልናብራራ አስበን ነበረ፣ ግን ጥያቄው ከተነሳ አይቀር በዚሁ ምላሽ አድርሰናቸው ነበር።
ውጤታማነቱን እየገመገምን ቢሮው እንዲሁም ደግሞ ሌሎች የሚመለከታቸው አካላት ይህን እየገመገሙ እያስተካከሉ እየመሩ የሚሄዱበት አግባብ አለ። ዞሮ ዞሮ ምንድን ነው እዚህ ላይ ከአቶ ከመምህር እንዳልክ እንደተረዳ ነው የእኛ ግምገማ ስህተቶችን እያረም ያልተስተካከሉ ነገሮችን እያረምን እየሄድን ነው። ብዙ ግን ጥሩ ተቀባይነት ነው ያለው በኮሚቴ መሰራቱ፣ በኃላፊ መጽደቁ፣ እንዲሁም የቅሬታ አግባብ ደግሞ ክፍት መሆኑ ትክክል ነው የሚል ነገር አለን። እዚህ ጋር ተያይዞ እንግዲህ ምን ምን ነገሮችን ታሳቢ ይደረጋል? በተለይ ይሄ የግምት ታክስ እንደመሆኑ መጠን ምን ምን ነገሮች ታሳቢ ይደረጋሉ የሚለውን በምናይበት ጊዜ እንግዲህ አንድ የግምት ታክስ ሲደረግ ብዙ ነገሮችን ታሳቢ ተደርጎ ነው። የድርጅቱ አቀማመጥ አለ። በተለይ ለገበያ ለደንበኞች ከእይታ የቀረበ ነው ወይ፣ ብዙ ደንበኛ ያለው መሆኑን፣ የግብር ከፋው አቅም፣ በሚቀጥራቸው ሰራተኞች ብዛት፣ ለሰራተኞች የሚከፍለው ደሞዝ፣ ይሄ ምንድን ነው የግምት ታክስ ለሚያጠኑ ባለሙያዎች እንደ ግብዓት ያገለግላል። ለምሳሌ ደህና ገቢ ከፍሎ የሚያሰራ ግብር ከፋይ ከሆነ አቅም አለው ማለት ነው። ጥሩ ስራ እየሰራ ነው ማለት ነው። ያው ንግድ የሚነገደው ለማትረፍ ስለሆነ ማለት ነው። ስለዚህ ይህም ታሳቢ ይደረጋል። በሌላ መልኩ ደግሞ የቦታው አመችነት የሚባለው ይሄ ለደንበኛ ቅርብ ነው ወይ፣ አመች ነው ወይ፣ ደንበኞች በቀላሉ ገዝተው የሚሄዱበት ቦታ መሆን አለበት። በጣም ለእይታ ገባ ያለ ከሆነና ገዝቶ ለመውጣትም አስቸጋሪ የሆነ ቦታ ከሆነ ይህ አመች ወደ ከሆነው ቦታ ጋር እኩል አይጠናም። ገቢም እኩል ይኖረዋል ተብሎም አይታሰብም። ስለዚህ እነዚህን ታሳቢ ይደረጋል።
ከቦታ ቦታ ባለሙያዎቹ የአቅም ችግር ሌላም ሌላም የሚባል ነገር ሊኖር ይችላል። ዞሮ ዞሮ ይሄ በኮሚቴ የሚሰራ ስለሆነ 98% ጥሩ ነው የሚል ግምጋሜ ነው ያለን። እነዚህ ነገሮች ታሳቢ ተደርገው ነው ይሄ የግምት ታክስ ስሌት የሚሰራው። ሌሎች አዳዲስ ግብር ከፋዮችም እንትን ሲሉ ይሄ ይደረጋል። ቅድም ጥያቄ ወደ ቆምንበት ስንሄድ እንግዲህ የትኞቹ ግብር ከፋዮች ላይ ሀሌታ ውሃ ለና ሀመር ውሃ የትኞቹ ላይ ነው ተግባራዊ የሚደረግ የሚለው እንግዲህ በታክስ ሕጉ የሀሌታ ውሃና ለግብር ከፋዮች የሂሳብ መዝገብ አዘጋጅተው ማቅረብ እንዳለባቸው ገቢ ግብር አዋጁ ይደነግጋል። ሀመር ውሃ ደግሞ የሂሳብ መዝገብ አዘጋጅተው ማቅረብ ይችላሉ፣ ግን አይገደዱም ነው የሚለው። ስለዚህ አብዛኛዎቹ የሀሌታ ውሃ የሀመር ውሃ ግብር ከፋዮች በዚህ የግምት ታክስ ስሌት ያልፋሉ። በተመሳሳይ ሀሌታ ውሃና ለ ደግሞ የተሰጣቸውን ኃላፊነት ወይም ደግሞ ሂሳብ መዝገብ አቅርበው ገቢያቸውን እንዲያሳውቁ የተሰጣቸውን ኃላፊነት ካልተወጡ ወደ ግምት ታክስ የሚሄዱበት እድል ነው ያለው። ገቢ ሰብሳቢ መስሪያ ቤቱ ቅድም የተናገርኳቸውን ወይም ደግሞ ያላቸውን ገቢ መሰረት አድርጎ የግምት ታክስ ስሌትን ተግባራዊ አድርጎ ገቢ የሚሰበስብበት አግባብ አለ። ለምሳሌ ጥቅምት 30 ማቅረብ እያለበት አንድ ሀሌታ ውሃ ግብር ከፋይ ካላቀረበ ወይም ደግሞ ሰነዶችን አዘጋጅቶ አሳትሞ ገቢውን በሚገባ መዝግቦ የማያቀርብ ከሆነ በግምት ገቢ ሰብሳቢ መስሪያ ቤቱ ገምቶ ግብር የሚሰበስብበት ሁኔታ ነው ያለ። ይሄ ተግባራዊ እየተደረገ ነው። የደረጃ ለግብር ከፋዮችም በተመሳሳይ የሂሳብ መዝገብ የማያቀርቡ ከሆነ በግምት ይወሰንና ታክሳቸው ይሰበሰባል። ዞሮ ዞሮ አብዛኞቹ ያህል የሀመር ውሃ ግብር ከፋዮች ግን በዚህ በግምት ታክስ ስሌት እንደሚስተናገዱ መታወቅ አለበት። ይሄን ያለው ነገር።
ምናልባት ከቀደም ሲል ካለው ነገር ጋር አያይዤ በጣምም ግልጽ እንዲሆን ስላሰብኩ ነው። አሁን የግምት ታክስ ስሌትን በተለይ በንግዱ ማህበረሰብ ላይ ማለት ስንተገብረው ወይም ተቋሙን ይጎዳል ወይም ደግሞ ግለሰቡን ይጎዳል። ግምት ስለሆነ አንደኛውን ወገን ይጠቅማል፣ አንደኛውን ወገን ሊጎዳ ይችላል። እና ጥያቄውን መለስበታለሁ አድማጭ ስላለ። ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን። ማን ልበል?
እኔ እኮ ይቆይ ጋሸና ነው የምደውልላችሁ።
እሺ፣ ከጋሸና ርዕሰ ጉዳዩን አውቀውታል?
አዎ፣ የግምት ታክስ ነው አጋጣሚ።
እሺ፣
ይህ ምን ያህል ነው ፍትሀዊነቱ? ማለት በአንዱ ሰው በዘመድ አዝማድ በአንዱ በኩል ከፍ ያለ በአንዱ በኩል ዝቅ ያለ አገማመት አይኖርም። ምን ማለት subjective ይሆናል ብዙ ጊዜ እና ምን ያህል ነው ፍትሀዊነቱ የሚል ጥያቄ አለኝ። ሁለተኛ ይቅርታና እናት ባንዴ ሌላ ጥያቄ የምጠይቀው እኔ ባለፈው አሁን ጥቅምት ላይ ስራ እንዳቆምኩ አመልክቻለሁ፣ አልቀበልህም ነው ያሉኝ። ዝጋ ትዘጋ እንደው ካልዘጋህ አይቻልም አሉኝ። እኔ መዝጋት አልዘጋም፣ ቆየት ብዬ ነው በጧት መቀጠል እፈልጋለሁ። ለጊዜው ግን ችግር ገጥሞኛል አቁሜያለሁ ብዬ ባመለክታቸው አንቀበልም ነው ያሉት እና ይህ ከምን ማለት ትክክል ነኝ ወይስ ከመመሪያ አንጻር የሚያግደኝ ነገር አለ የሚል ነው። አመሰግናለሁ።
እሺ፣ እናመሰግናለን። ምላሹን በሬዲዮ ይከታተሉ። እንግዲህ ስማቸውን መግለጽ ያልፈለጉ አድማጫችን ናቸው ጥያቄ ያቀረቡ ከጋሸና። በተለይ የግምት ታክስ ስሌትን ስናስብ ምን ያህል ፍትሐዊነት አለው ነው የሚለው። እኔም ቀደም ብዬ ጥያቄውን ላነሳ የነበረው በተለይ አንደኛውን ወገን ይጠቅማል፣ አንደኛውን ወገን ይጎዳል እና ቀደም ሲል ሲገልጹልኝ 98% አፈጻጸሙ ጥሩ እንደሆነ ነው የገለጹልኝና እንደዛ ብለን መናገር የምንችልበት ደረጃ ላይ ያደርሰናል ወይ? ግምት ነው አሰራሩና ትክክል ነን ብለን ወደዛ ደረጃ መድረስ እንችላለን ወይ? አድማጫችን እንግዲህ ከዚሁ ጋር የተያያዘ ነው፣ ፍትሐዊነቱ ምን ያክል ነው የሚለውን ነው ያነሱትና ግምት ከመሆኑ ጋር ተያይዞ አሰራሩ 98% ደረጃ ድረስ ትክክለኛ የሆነ አሰራር ነው ብሎ መውሰድ ይቻላል ወይ?
ቅድም ለመግለጽ የሞከርኩት እንግዲህ የምናከናውነው ይሄን ግምት ታክስ ፍትሐዊ እንዲሆን ለማድረግ የሚከናወኑ ተግባራት ከክልሉ ርዕሰ መስተዳድር፣ ዞን መምሪያ አስተዳዳሪዎች፣ እንዲሁም በየደረጃው ያሉ የገቢ ጽሕፈት ቤት ኃላፊዎች፣ የወረዳና ከተማ ከንቲባና አስተዳዳሪዎች ይህን በትኩረት ይዘው የሚመሩት መሆኑንና ፍትሐዊነት እንዳይጎደል የሚደረገውን ነገር ለመግለጽ ሞክሬያለሁ። ይሄም ሆኖ ችግር አይኖርም ማለት አይቻልም። በተለይ ይሄ በየ5 ዓመቱና በየ3 ዓመቱ የሚደረገውን ነው ለመግለጽ የሞከርኩት። በየወቅቱ የሚደረጉ ጥናቶች ደግሞ የሚጀምሩ ሰዎችን አጥንቶ ለማስከፈል ደግሞ የ cash register ባለሙያዎችና የክትትል ባለሙያዎች ተቀናጅተው የሚያጠኑበት ሁኔታ አለ። የ cash register ባለሙያዎች በሌለባቸው የክትትል ባለሙያዎች ሁለቱ ነው፣ minimum ሁለት ሰው ያጠነዋል። ከዚያ በኋላ ደግሞ በቢሮ ኃላፊ እንዲሁም በየደረጃው ያሉ የጽህፈት ቤት ኃላፊዎች ይሄን የሚያጸድቁበት ሁኔታ ነው። ይሄ አንዱ ፍትሐዊነትን ለማስጠበቅ የሚደረግ ጉዳይ ነው። ኃላፊው በተለይ ገምግሞ የከሌ ይሄን ያህል ገቢ ሲባል ይሄ ይሆናል አይሆንም፣ ይሄ ክፍተት አለበት ብሎ ከሌሎች ተቋማት ጋር እንትን የማድረግ ነገር አለ። ይሄም ሆኖ ችግር አይመጣም ሊኖር ይችላል። ችግሮች ካሉ ቀርቦ ከገቢ ሰብሳቢ መስሪያ ቤቱ ጋር እንትን ማለት ነው። ስራ ማቆም ጥያቄ ላይ በተመለከተ እንግዲህ ብዙ ስራዎች ይሰራሉ። በተለይ ስራ ቆም ያለው ተብሎ በሌላ ሰው መስራት እንዲሁም ሌላ ሌላ አንዳንድ አስጊ ሁኔታዎች ሲኖሩ ላይቀበሉ ይችላሉ። ዙሮ ዙሮ ግን ስራ ካቆመ በኋላ ልክ ያልሰራን ሰው ገቢዎች የሚፈልገው አንድ ግብር ከፋይ በሰራው ገቢ ልክ፣ ባገኘው ገቢ ልክ ብቻ ግብር እንዲከፍል ነው መንግስት የሚፈልገው። ባልሰራው ገቢ ላይ ደግሞ ባልሰራበት አመት ላይ ገቢ ሰብሳቢ መስሪያ ቤቱ ግብር የመሰብሰብ መንግስትም አላማ ያለውም ገቢ ሰብሳቢ መስሪያ ቤቱም በዚህ ነው እንትን የሚለው። ዞሮ ዞሮ ግን አንዳንድ ሰዎች እንደዚህ የሚያደርጉ አሉ። አቁመናል ካሉ በኋላ እዚያው ላይ ደግሞ በጎን የሚሰሩበት ጊዜያዊ የሆኑ ደግሞ አንዳንድ ምርቶች አሉ።
ምን አይነት ምርቶች?
ለምሳሌ በወቅቱ ሰው ከዚያ በኋላ እንትን ያገኘውን ይሰራል፣ አንዳንዴ አይሰራም። ለምሳሌ የሰሊጥ ንግድ ሊሆን ይችላል፣ ድንች ሊሆን ይችላል። በሌላ ጊዜም ድንች ቢመጣ ይገዛሉ፣ ግን ብዙ ሳይኖር ስራ ቆሜያለሁ የሚባልበት ሁኔታ አለ። ዞሮ ዞሮ ጠያቂያችን የስራ ዘርፋቸውን እንትን ስላላሉ እና የገቢ ሰብሳቢ መስሪያ ቤቱም የራሱ rationale ይኖረዋል አልቀበልም ያለበት መብት ግን እንደሆነ ይሄንን ማስቀመጥ በሰሩበት ቀን ብቻ መክፈል እንደሚችሉ ይሄንን እንትን ማለት እችላለሁ። ሌላው ይሄ ግምት ትክክል ይሆናል አይሆንም የሚለውን ስናይ እንግዲህ ግምት ግምት ነው። ሁለት ባለሙያዎች አንድ ትልቅ ሱቅ ላይ ሂደው ተመሳሳይ ነገር ሊኖራቸው አይገባም። አሁን international overview ወይም ደግሞ literature ኦች የሚያሳዩት በሌሎች ባደጉት ሀገሮች every የሐመሩ ሐ ግብር ከፋይ የሚሆን የማንም ይሁን መጀመሪያ ፍቃድ ሲያወጣ cash register machine ና እንትን ነው የሚይዘው፣ እንዲያሟላ ነው የሚደረገው።
ምን
ከዚያ በኋላ ሲገዛም ይመዘገባል፣ ሲሸጥም ይመዘገባል። እኛ እዚያ stage ላይ ደርሰናል አልደረስም ሌላ ጉዳይ ነው። ገና ብዙ መስራት ይጠይቀናል። ስለዚህ ግምት ግምት ነው። አሁን ይሄን ለማስቀረት ግብር ከፋው የሽያጭ መመዝገቢያ ማሽን ደረሰኝ አሳትሞ ገቢውን እየመዘገበ ወጪውንም እየመዘገበ የሚያቀርብ ከሆነ፣ የሂሳብ መዝገብ ይዞ የሚያቀርብ ከሆነና ዘመናዊ አሰራር የሚከተል ከሆነ ትክክለኛ መክፈል ያለበትን ግብር ከፋውም ይከፍላል፣ መንግስትም ደግሞ ማግኘት ያለበትን ያገኛል። ግን እኛ ጋር በየወቅቱ ገና እዚያ ቴክኖሎጂው እዚያ ላይ ስላልደረስ ትናንሽ ሱቆች የሚገዙትንም የሚሸጡንም ለራሳቸው አያውቁትም። ገና ምዝገባ record system ኣችን ገና ብዙ የሚቀረው፣ ብዙ ስራ የሚቀረው ነው። ስለዚህ በግምት ሲል ችግር ሊኖር ይችላል። ግን ደግሞ ፍትሐዊ እንዲሆን ደግሞ እየተሰራ ነው። ፍትሐዊ ያልሆነም ካለ ቅሬታ ስርዓት እየተዘረጋ ስለሆነ ይሄንን ተግባራዊ እያደረግን ነው ያለ። ለምሳሌ በጣም ተጋኖብኛል ያለ ግብር ከፋይ ከመጣ ያ ቅሬታ ያቀርባል። ያን ቅሬታ መሰረት አድርገው ደግሞ
ቅሬታቸውን በምን መልኩ ነው የሚያቀርቡ?
በጽሁፍ ይቀርባል። ቅሬታ ለገቢ ሰብሳቢ መስሪያ ቤቱ ይቀርባል። ፍሬ ነገሮችን ጠቅሰው ያቀርባሉ። ከዚህ ከዚህ አንጻር አጠገቤ ካሉት ግብር ከፋዮች አንጻር የኔ ይበዛ ነው። ለምሳሌ እንቅስቃሴ የኔ ከነሱ በጣም ያንሳል። ከነሱ ያነሰ ሆኖ እያለ የኔ ከዚያ በላይ በዘመድ አዝማድ ብለው ሊያቀርቡ ይችላል። ይህን ቅሬታውን የሚያይ ኮሚቴ አለ። ያ ኮሚቴ የደንበኞች አገልግሎት የሚባል የተዋቀረ ኮሚቴ አለ። ያኛው የቀረበው ጥያቄ ከቀረበበት angle አይቶ ውሳኔ ይሰጣል። ስለዚህ ይሄ አሰራር ስላለ ይሄን አይነት እንትን አይኖርም። ዞሮ ዞሮ ግን የግምት ታክስን ወደፊት እየቀነስን የምንሄደው ግብር ከፋው ዘመናዊ አሰራርን እየተላመደ cash register ና ደረሰኝ እያሳተመ ሂሳብ መዝገብ እየያዘ የሚሄድ ከሆነ እነዚህ የሚታዩ ክፍተቶች ይቀረፋሉ ብለን እናስባለን።
መልካም። እንግዲህ የሂሳብ መዝገብ የሚያዛቸው ቀደም ባሉት ሳምንታትም በዚህ ዙሪያ ላይ እያወራን ነበር። ደረጃ ሀሊታውና ደረጃ ለ ግዴታ አለባቸው። ሀመር ውሃ ግን ግዴታ የለባቸውም፣ ግን መያዝ ይችላሉ የሚል መልእክቶችን ነው እያስተላለፍን የነበርና ምናልባት የቴክኖሎጂ ውጤት ጥረት ነው ብለን ነው የምንወስደው። ይህን ነገር ግዴታ ከሆነባቸው እንደ ግዴታ መተግበር ይኖርባቸዋል። ስለዚህ በግምት ከሚጣል ሂሳብ መዝገብ ይዞ አንድ ነጋዴ በያዘው መሰረት ግብሩን ቢከፍል የተሻለ ውጤታማ ይሆናል ተብሎ ይታሰባልና ምናልባትም በእናንተ በኩል የሂሳብ መዝገብ ይዘው በወቅቱ ገቢያቸውን የገቢና ወጫቸውን መዝግበው ትክክለኛ የሆነ ግብር እንዲጣልባቸው በማድረግ ረገድ የሚሰሩ የግንዛቤ ስራዎች ካሉ ባጭሩ ይሄንን እንበልና እናጠናቅ።
እንግዲህ ገቢ ሰብሳቢ መስሪያ ቤቱ በተለየ ደረጃ ሀሌታ ውሃና ለግብር ከፋዮች የሂሳብ መዝገብ እንዲይዙ፣ ደረሰኝ እንዲያሳትሙ፣ cash register ገዝተው እንዲጠቀሙ ግንዛቤም ይፈጠራል። በተደጋጋሚም እንዲገዙ ቅስቀሳ ይደረጋል። ተገደውም ይገዙ አሉ ማለት እንዲገዙም ደግሞ የሚደረጉ ግብር ከፋዮች አሉ። ይሄም ሆኖ ግን ግብር ከፋው አሁንም ልክ ገቢ ሰብሳቢ መስሪያ ቤቱ እንዲይዝ በተጠበቀው ቁጥር ውስጥ አይደለም። ገና ብዙ ስራ ይጠይቃል። ግንዛቤ መፍጠር ይጠይቃል። አክብደው የማየት አለ። በተለይ ሂሳብ መዝገብን ትልቅ ነገር አድርገው እንደዚህ የማየት ነገር አለ። ይሄ ከጊዜ ወደ ጊዜ እየጨመረ ነው የሄደው ቁጥሩ። ሀሌታውንና ለሂሳብ መዝገብ የሚያቀርበው በክልሉ እየጨመረ ነው የሄደ። ዞሮ ዞሮ አሁንም ሙሉ ለሙሉ ይዟል ወይም ደግሞ ከሚፈለገው እንትን አልደረሰም። ገና ብዙ ስራዎችን ይጠይቃል። ብዙ ግንዛቤ መፍጠር ይጠይቃል። ብዙ እንትን ይጠይቃል። በሌላ መልኩ ደግሞ እነዚህ ቴክኖሎጂ በተለይ የ cash register machine ውጭ ምንዛሬ ጋር ተያይዞ በዚህ አመት ባለፈው አመት ያው እጥረት ነበር። አሁንም እየተቀረፈ ነው። አምባሰል ላይ የተጀመረ ይመስለኛል። አሁን ይሄን ለመግዛት ፈልገው የሚያጡም አሉ። እሱን እንግዲህ ካለው ሁኔታ ጋር በተገናዘበ መልኩ እየተናበብን ግንዛቤውንም እየፈጠርን ቴክኖሎጂ አቅርቦቱንም ጎን ለጎን እያቀረብን የምንሄድበት አጋጣሚ ነው የሚኖረው።
መልካም፣ እንግዲህ አድማጮቻችን የዛሬው የገቢያችን ፕሮግራም እስካሁን የተከታተላችሁትን ይመስል ነበረ። በተለይ የግምት ታክስ ስሌት አፈጻጸሙ ላይ ነው ትኩረት አድርገን እያወራን የነበረው። እንግዲህ እስካለን ሰዓት ድረስ የተወሰኑ ሀሳቦችንም ከአድማጮች ተቀብለን ምላሽ ያደረስንበት ሁኔታ አለ። የዛሬው እንግዲህ ርዕሰ ጉዳያችን በዚህ ላይ አውርተናል። ሳምንት ደግሞ በሌላ ርዕሰ ጉዳይ ነው የምንጠብቃችሁ። እየደወላችሁ ተሳትፎ ስላደረጋችሁም እጅግ አድርገን እናመሰግናለን። በቀጥታ እያስተናገድኳችሁ ልዩ ሊህ አብሬያችሁ ቆይታ አድርጌያለሁ። በዚሁ ርዕሰ ጉዳይ ላይ ደግሞ ሀሳባቸውን ማብራሪያቸውን እያደረሱ ለጠያቂዎችም ምላሽ እያደረሱ በአማራ ክልል ገቢዎች ቢሮ የግብር ትምህርት ባለሙያ የሆኑት አቶ ላቃቸው ዋሌ አብረውን ቆይታ አድርገዋል። እንግዲህ እጅግ አድርገን እናመሰግናለን።
አመሰግናለሁ።
ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። ቀጣይ ዝግጅቶቻችን ይቀጥላሉ። ጤና ይስጥልን።
ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ?